እንግዲህ ሞና ቻናል የሚቀርበው በእርግጥ በእውነታ እንደዚህ የታየ ነገር ነው የሚቀርብ እያለው ያሜን ስለ እናንተ ይጠቅማል በሚል ነው። እናንተ ትማሩበታላችሁ ብዬ ነው፣ ለእናንተ ይጠቅማችኋል ብዬ ነው ለእናንተ ማመጣላችሁ። እና ውድ እህቶቼ ምን መሰላችሁ፣ ብዙ እህቶች አልሐምዱሊላ ቤቴን ጨረስኩ ወደ ሀገር ልገባ ነው ምትሉ ልጆች አሉ። አልሐምዱሊላ ቤት ካለኝ ቆሎ በልቼ አድራለሁ ምትሉ እህቶች ኖ ስሙኝ፣ ዛሬ አዳምጡ። ሞና የምትላችሁን ብላችሁ ስሙ ማለት ነው። ውድ እህቶቼ ለእናንተ መኖሪያ ቤት በቂ አይደለም። Okay፣ ምን መሰላችሁ፣ ቤት ማለት ምግብ አይሆንም፣ መንቀሳቀሻ አይሆንም፣ ምንም አይሆንም። ልንገራችሁ። አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? አለን አለን በሉ። አማን ወይ ስላችሁ አማን አማን ይሁን አማን አሜን። እንዴት ናችሁ ውዶቼ? የምር ናፍቃችሁኛል። በጣም ይናፍቃችሁ እንዴ! እንደዚህ ትናፍቃላችሁ እንዴ? Comment ኣችሁን ምናምን ቪዲዮ ስለቅ የምር comment ኣችሁ አንዳንዶቻችሁ በጣም ታስቃላችሁ፣ በጣም ደስ ትላላችሁ። አመሰግናለሁ ውዶቼ፣ ከልብ ነው የማመሰግነው። ግን ውዶቼ አሁንም እነግራችኋለሁ፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ወደ እኔ እንድትቀላቀሉ በአክብሮት እጠይቃለሁኝ። ቪዲዮ አይታችሁ ሳይሆን አይታችሁ like፣ subscribe አድርጉ። እሺ ውዶቼ like አድርጉ። የእናንተ አንድ like ለእኔ ይጠቅመኛል። ገባችሁ ውዶቼ? ያው እዚህ ጋ እኛ እስቲ እውነትም ይሄ ዩቱብ እኛንም ከማዳም ቤት ያወጣናል ወይ ብለን እስቲ እየታገልን ነው። እናንተ ደግሞ በርታቱን እንዴ ውዶቼ። እና እንዴት ናችሁ? ዛሬ ደግሞ ወደ ገደለው እስቲ ልግባ። ያው አንዳንድ በ comment ኣችሁ መሰረትም ብዙ የምመልሳቸው እንትኖች አሉ፣ መልሶች አሉ። ግን በዚህ ቪዲዮ ብቻ አይደለም ስራው፣ ሌላ ቪዲዮዎች አሉ፣ ይለቀቅላችኋል። እንግዲህ ሞና ቻናል የሚቀርበው በእርግጥ በእውነታ እንደዚህ የታየ ነገር ነው የሚቀርብ እያለው ያሜን ስለ እናንተ ይጠቅማል በሚል ነው። እናንተ ትማሩበታላችሁ ብዬ ነው፣ ለእናንተ ይጠቅማችኋል ብዬ ነው ለእናንተ ማመጣላችሁ። እና ውድ እህቶቼ ምን መሰላችሁ፣ ብዙ እህቶች አልሐምዱሊላ ቤቴን ጨረስኩ ወደ ሀገር ልገባ ነው ምትሉ ልጆች አሉ። አልሐምዱሊላ ቤት ካለኝ ቆሎ በልቼ አድራለሁ ምትሉ እህቶች ኖ ስሙኝ፣ ዛሬ አዳምጡ። ሞና የምትላችሁን ብላችሁ ስሙ ማለት ነው። ውድ እህቶቼ ለእናንተ መኖሪያ ቤት በቂ አይደለም። Okay፣ ምን መሰላችሁ፣ ቤት ማለት ምግብ አይሆንም፣ መንቀሳቀሻ አይሆንም፣ ምንም አይሆንም። ልንገራችሁ፣ እኔ የምሬን ነው የምላችሁ። የመጀመሪያ የኮሳት ማለት ነው ቤት ምናምን አልፈልግም ነበር። ስራ ስራ በቃ ትልቅ የስራ ክፍቼ busy መሆንበት ሀገሬ ላይ busy ሆኜ የምሰራበት ስራ ነበር የምፈልገው። ግን በኋላ understand ሳረግ ለካ ግዴታ ነው ቤት ማለት ነው። የሆነ ተከራይታችሁ ከሰው ጋር መጨቃጨቅ በጣም እንትን ይላችኋል። እና እንደ የለ ትልቅ የቤት ከምትሰሩት ቀልጥፍ ያለች ትንሽ ቤት ሰርታችሁ ስራ ቢኖራችሁ እዚህ ሀገር እንዳትመጡ እሱ ነው የሚረዳችሁ። ገባችሁ? አለበለዚያ የፈለገው የሚያምር ቤት ምን የመሰለ የሚያምር ቤት ቢኖርሽ ራሱ ለአንቺ ምንም ዝም ብለሽ ትኖርበታለሽ እንጂ መንቀሳቀሻ ከሌለሽ በዛ ቤት መኖር አትችይም። የባሰኑ ለሰው አዛ ነው የምትሆኚው። አዛ ማለት ምን እንደሆነ ታውቂያለሽ? እሷ ምን አጣች? ማሻላ ማሻላ ቤቷ ያምራል ማሻላ፣ ያም የሆነ ነገር ጠይቅሻል። ከዛስ የለኝም ስትይ አያምኑሽም። ከዛስ ብዙ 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 ነገር አለ። ከዛ በቃ የሆነ አለ አይደል እሷ ምን አጣች ሰው ይልሻል። እኔ ግን ምን አጣች ሲባል ማለት ነው አንቺ ምን አጣች ሲባል እኔ በጣም ደስ ይለኛል። የላትም ከሚሉኝ አለኝ አላት ምን አጣች ሲሉኝ እኔ በጣም ደስ ይለኛል። ለምንድን አላውቅም። የላትም እቺ ምን አላት ሲል እኔ በጣም ይሆናል ሰቀጥጠ ባይኖርም ባይኖረኝም ምንም ምንም ቦርሳ ውስጥ ምንም ባይኖርም እሷ ምን አጣች ሲባል እኔ በጣም ደስ ይለኛል ውዶቼ። እና ያምለው ምን እንደሆነ ታውቃላችሁ? እናንተ ቤት ብቻ ሳይሆን ግዴታ ምን ያስፈልጋችኋል? መንቀሳቀሻ ስራ ያስፈልጋችኋል። መንቀሳቀሻ ገጠርም ሆኖ ከተማም ሆኖ ግቢያችሁ ላይ የሆነ ኮንቲነር ከፍታችሁ፣ ኮንቲነር ማለት ነው፣ ከፍታችሁ በትንሽ የሱቅ ቢኖራችሁ ማለት ነው ቡና ቢቸግራችሁ በዛ ታመጣላችሁ። ዘይት ቢቸግራችሁ በሱቃችሁ ታነሳላችሁ። ስኳር ቢቸግራችሁ፣ ሽሮ ቢቸግራችሁ፣ በርበሬ ቢቸግራችሁ በሱቃችሁ እያነሳችሁ ችግራችሁን ትዋጣላችሁ። ነገር ግን ምንም ከሌላችሁ ማለት ነው ትተኛላችሁ፣ ትነሳላችሁ። ከዛስ ማህበራዊ የሚባል ነገር አለ። ካላገባሽ ያላገባችሁ ደግሞ ምን ምን መሰላችሁ? እናንተም እኮ አለወጪ አትኖሩም። ማንኛውም ሰው ማለት ነው አለ ብር አይኖርም። ብር ያስፈልገዋል። ብር ደግሞ ማለት ነው ዛሬ ምሳሌ 1000 ብር ይዛችሁ ወይንም 100,000 ብር ይዛችሁ ምንም ስራ ማሰሩ ነገር ከሆነ ወጪ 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 ከሆነ ወዲያውኑ ያልቃል። ገባችሁ? ያልቃል። ሲያልቅስ ምን ልታደርጉ ነው? እንደገና ብቻ አላቅም። እንደገና የሰው እጅ ማየት ነው አይደል? እንደገና የሰው እጅ መጠበቅ። ያ ከመምጣቱ በፊት ምንድነው ማድረግ ያለባችሁ? ለእናንተ እንደ for example እኔ ሱቅ ወሰኮት እንጂ ቀለል ያለ ነገር ሳላካብድ ነው እንደ ሱቅ ያልኳችሁ። በገጠርም እኮ ወዶቼ በጣም ያዋጣል። እንደው በገጠር የተለየ ነው የሚያዋጣው። ምክንያቱም በገጠራማ ቦታ ብዙ ሱቅ ምናምን የለም። እንደ ከተማ ነው። ከተማ እኮ ከዚህ እዚህ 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 ነው ሱቅ ያለው። ላኪን ግን ስራ ከማይኖርሽ ይሻልሻል። እና ከተማ ገጠር ግን ማለት ነው አልፎ አልፎ ስላለ በጣም ገቢ አለው ማለት ነው። በዛ መኖር ይቻላል ውዶቼ። እስከ መቼ ከዱባይ ሳውዲ፣ ከሳውዲ ዱባይ፣ ቤሩት፣ ኳተር እየሄድ እንደኛ walk እያደረግን ነው እንደምንኖረው? Walk ነው ወይስ ምንድን ነው ውዶቼ? ብቻ አላቅም። ስለዚህ ምንድን ነው የምላችሁ፣ ጠንካሮች ሆኑ። ብዙ እህቶች አሁን ብዙዎቻችን እንደዚህ የአረብ ሀገር ሴት የምንኖረው ለሰው እንጂ ለቤተሰብ፣ ለወንድም፣ ለእህት እንደዚህ ከነሱም ከቤተሰቡም አልፎ ተርፎ የማዳም ቅመሞች ማለት ነው። የማዳም ቅመሞች ባይኖሩ የኢትዮጵያ ወንዶች ሱሪ ታጥቀው አይሄዱም ነበረ ተብሏል። ለምን ካላችሁ የምሬ ነው። በየገጠሩ በየከተማ ገጠር እያንዳንዱ ቦታ መስጊድ ያሰራ ማን ነው? የማዳም ቅመሞች። አሁን ኸይር ነገር ቆመ እንጂ የምር ቆመ። እንደ ድሮ አይደለም፣ እንደፊት አይደለም። የምር በዚች 2 ዓመት ውስጥ ኸይር ነገር ቆመ፣ አልተማመነ። እዛም ደግሞ አምናችሁ ምትልኩለት ሰው ለራሱ የሆነ ነገር በቃ አላህ መፍራት ቀረ። ስለዚህ በየቦታው መስጊድ የምታሰሩ ማናችሁ? የማዳም ቅመሞች። በየቦታው ቤተ ክርስቲያን የምታሰሩ ማናችሁ? የማዳም ቅመሞች። ሳህ ወለላ? ከራሳችሁ አልፋችሁ ተርፋችሁ ማለት ነው። ስለዚህ ለራሳችሁ ሆኑ ውዶቼ። ዛሬ ችግር አታውቁም። ዛሬ ያላችሁበት አታውቁም። ዛሬ ድሎት አይደለም ያለሽው፣ ድሎት ላይ አይደለም። እኔ ማለት ነው ነገር በተለይ ማለት ኮንትራት የምትሰሩ ልጆች እስቲ ልብሳችሁ ለብሳችሁ ታውቃላችሁ? የሚያምራችሁ ልብስ ለብሳችሁ ታውቃላችሁ? ሁሌ ዩኒፎርም صح፣ ሁሌ ዩኒፎርም። የሚያምራችሁን አትለብሱ። ወይኔ የ24 ሰዓት ቤት ውስጥ tension በ tension ናፍቆት። ይሄ ከማይመጣ በፊት ምንድን ነው መጠንከር አለባችሁ። በቃ መጠንከር አለባችሁ። እኔ የሆነ በቃ ዛሬ ዋና ትኩረት የመጣሁበት ቤት ብቻ አለን እንሄድ በቃን ቆሎ በልተን እዛም አንዳንድ ሰዎች no no ቆሎ በልታችሁ ትኖራላችሁ። ለአንቺስ ቆሎ በላሽ እሺ፣ ከዛ ዲያስፖራ ናት ዲያስፖራ ናት ይልሻል ሁሉም ማለት ነው። አንቺ የራስሽ የምታውቂው አንቺ ነሽ። ቦርሳሽን ስከፍቺ ምንም እንደሌለሽ በቃ ሁሉ አንቺ ነሽ። ግን ያ ሰው ማለት ነው ከዳርዳር እያላት ነው የሚሉሽ። ገባሽ? ስለዚህ ከሰው ጋር እንዴት ትኖራለሽ? ከሌለሽ ከሰው ጋር መኖር አትችይም። ከሰው ጋር የሚያኖርሽ ገንዘብሽ ነው። ስለዚህ ሊኖራችሁ ይገባል። ቤት ብቻ ወሳኝ በቂ አይደለም ነው እያልኳችሁ ያለሁት። የኢትዮጵያ ኑሮ ከባድ ነው፣ ከባድ ነው ውዶቼ። ስራ ከሌላችሁ በፍጹም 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 አትኖሪም። ልንገርሽ፣ በፍጹም አትኖሪም ስራ ከሌለሽ። 2 ዓመት ትቆይና ካላገባሽ ታገቢና ባልሽ በቃ ውጭ ሂጂ ይልሻል፣ process ይጀምርሻል፣ ይሸኝሻል። ካገባሽ ደግሞ አንድ ልጅ ትወልጂና ማለት ነው ልጅሽ ተር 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 ማለት ሲጀምር አሁን ውጭ ትጀምሪያለሽ። በቃ እንዲህ ነው ወላሂ። ግን አጂብ እስከ መቼ እንደዚህ እየሆነን? እሺ እኛ መች ነው እናት አባቶቻችን እኮ ውጭ ምናምን ምናምን ሳይሉ እኮ ነው 7 8 9 10 ወልደው ያሳደጉን። ግን እኛ ምን ሆነን ነው ውዶቼ? እንዴ እስካሁንም እኮ እየኖሩ ነው። ሁሉም ልጁን ልኮ በልጁ የሚስተዳደር አይደለም። የምሬ ነው። እየኖሩ ነው እኮ፣ እንደነሱ እኮ መኖር እንችላለን። ግን እኛ ከዚህ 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 ጊዜ እየቀያየርን ሰውነታችን እየለደከምን ወላሂ ደከምን በቃ።
እንዴ እንኳን ልጅ ያላችሁ ያልወለዳችሁ እስቲ ቁጭ ካላችሁበት ስትነሱ እግራችሁ ምናምን አያማችሁ? ይሄ ምንድን ነው? ይሄ የልፋት ውጤት ነው፣ የስደት ውጤት ነው። ፎቅ ስትወርዱ ስትመጡ ስትወርዱ ስትሉ ትወርዳላችሁ፣ በቃ ትደክማላችሁ፣ ቆማችሁ ትውላላችሁ። ኩላሊት በሽታ የሚባል ነገር እሱን ታስ ወይኔ እኔ ምን ልበል ውዶቼ፣ ምን ልበል? ስለዚህ ውዶቼ ተመከሩ፣ ተመከሩ ውዶቼ እና ቪዲዮን እስከ መጨረሻ እዩልኝ፣ እዩት፣ ቪዲዮ አዳምጡ፣ like አድርጉ ውዶቼ፣ like አድርጉ፣ subscribe አድርጉ፣ ደግሞ እንዳላበዛባችሁ ማለት ነው። ለእናንተ ሁሌም ይጠቅማል የምለው ነገር ትሰማላችሁ፣ ታዳምጣላችሁ፣ ትጠቀማላችሁ የምለው ነገር እኔ ለእናንተ ከማምጣት አሁንም ነገም ወደኋላ አልልም። ገባችሁ? ቢያንስ እኮ ስራ መያዣ ስራ ደግሞ መክፈቻ 200,000 ብር ይዛችሁ ብትሄዱ ለእናንተ በቂ ነው ውዶቼ። አሁን ኑሮ ውድ ነው። 200,000 ብር ምን አላት? ላላላላላ ከማይኖርሽ ይሻልሻል። ገባሽ? ከማይኖርሽ ባዶሽ ከምትሆኝ 200,000 ብር ኖሮሽ ልክ እንደሽ ቤሽ በ3 ቀኑ የሆነ ስራ ካልከፈሽበት ወዲያው ያልቃል። ገባሽ? 200,000 ብር እዘሽ ብቻ በ200,000 ብር የሆነ ስራ ሰርተሽ መስራት ትችያለሽ ውዴ። ስለዚህ ጠንካሮች ሁኑ፣ ጀግና ሁኑ። ለሰው ብቻ ጀግና እያላችሁ አትኑሩ። እኔም ጀግና ነኝ፣ ለራሴ እኔም ጀግና ነኝ። ጀግና መሆን አለብኝ፣ መስራት አለብኝ፣ ማደግ አለብኝ፣ ጥሩ ቦታ መድረስ አለብኝ፣ መውለድ አለብኝ ማለት አለባችሁ። እስከ መቼ ለሰው ጥገኝነት እየሆናችሁ ትኖራላችሁ? ሰው እስከ መቼ የመዳም በጎች እያላችሁ ትኖራላችሁ? በጎች እኮ ነው የምትባሉት። ጭራሽ በጎች ጭራሽ እንዴ! አንዳንዶች በጣም የሚገርም ልንገራችሁ፣ ሀገር ስትሄዱ የት ነበርሽ? ይህቺማ ተጠልዛ ነው የመጣችሁ። ጥልዝ ተብላችሁ አታውቅም? ታውቃላችሁ? ጥልዝ እቺማ የአረብ ጥልዝ ናት። እቺማ የለም በቃ ጭንቅላቷ የተነካ ነው። ሀራም አለይሁም ዋላ ገባችሁ? ይህንን የምንባለው በስ ጉል አልሐምዱሊላህ በቃ አንዳንዴ ለራሳቸውን ብቻ ሳይሆን ለሰው ራሱ ብኖራችሁ አይደል የረዳችሁት፣ ቢኖራችሁ አይደል የሰጣችሁት፣ ቢኖራችሁ እኮ ነው። ትናንትና የት አለሽ ያላለሽ ዛሬ ብር ስላላለሽ hello حبيبتي እንዴት ነሽ ብር እስከምትሰጪው ድረስ ብር ከሰጠሽው በኋላ مافي كلام ዘመን የምትባየው ብቻ በጣም ይገርማል። አጂብ አጂብ። ስለዚህ ውዶቼ እኔ በጣም የሚያናደኝ ነገር ነው እንትንም እየተናገርኩ ያለሁት። በቀጣይ ቪዲዮ ደግሞ እስከምንገናኝ ለሁላችሁም መልካም ቆይታ እንመኛለሁ። በጣም ነው መወዳችሁ። ሰላም አለይኩም ወራህመቱላሂ።